ሰበር ዜና ነሐሴ 7 2017። ጤና ይስጥልኝ አድማጭ ተመልካቾች፣ እንደምን ቆያችሁ? የሰዓቱን አበይትና ሰበር ዜናዎች ይዤ ቀርቤያለሁ። በቅድሚያም አርዕስተ ዜናዎቹን በማስቀደም ጀምራለሁ። በዘመነ ካሴ በተመራው ትዕዛዝ ፋኖ በጎጃም በተለያዩ ቦታዎች ታምራዊ ድሎችን አስመዘገበ። ባህር ዳር ላይ በተደረገው ኦፕሬሽን አንቶኖቭ አውሮፕላን በድሽቃ ከመጋየት አንስቶም የአገዛዙ ኮሎኔል እስከ መቀንደሽ ታላቅ ድል የፋኖ ኃይሎች አግኝተዋል። ፋኖ ወሳኝ ከተሞችንም ተቆጣጥሯል። በውጊያው በርካታ ሙትና ቁስለኞችም ተመዝግበዋል። ዝርዝር ከጎጃም ይዘናል። እንዲሁም የፋኖ ከፍተኛ አመራር በጎጃም ባህር ዳር በአንቶኖቫ ላይ ስለተፈጸመው ኦፕሬሽን በአካል ይነግረናል። በሌላ በኩል በጎንደር በወሎና ሸዋም ትንቅንቁ ሲቀጥል የፋኖ ኃይሎች አጭደው በመከመር ላይ ናቸው። ምሽጎች እየተደረመሱ የአገዛዙ ጦር የቻለም እየፈረጠጠም ያልቻለ ደግሞ የፋኖ ክንድ እያረፈበት መሆኑ ተነግሯል። ዝርዝር ይዘናል። እንዲሁም የፋኖ አመራርም ማብራሪያ በስልክ ይሰጠናል፣ እናስደምጣችኋለን። ይህ በእንዲህ እንዳለ የአገዛዙ ከፍተኛ ባለስልጣን እጣ ፋንታችን እንደ ደርግ ሊሆን ተቃርበናል ሲሉም ተናግረዋል። ሰራዊቱ ማጉረምረም መጀመሩም ተነግሯል። ዝርዝር ዘገባ ይዘንበታል። በሌላ በኩል ህወሓትና ህወሓት ሊገጥሙ ነው። አዎን በደንብ አዳምጣችሁኛል። ህወሓትና ህወሓት ጦርነት ሊገጥሙ ነው። ዝርዝር ይዘንበታል። ሰላም ጤና ይስጥልኝ አድማጭ ተመልካቾች፣ እንደምን ቆያችሁ? ከላይ በአርስተ ዜና ያደመጣችሁትን መረጃዎች ወደ እናንተ ላደርስ እዚህ ተገኝቻለሁ። የህዝባዊ ትግሉን የምትደግፉ እንዲሁም ሀገር ወዳድ የሆናችሁ አድማጭ ተመልካቾች ቪዲዮ like፣ ቻናሉን subscribe አድርጋችሁ የደወል ምልክቱን ታበሩ ዘንድ እንጠይቃለን። እንዲሁም በ comment ድል ለህዝብ ልጆች፣ ድል ለጀግኖቹም እያላችሁ ለህዝብ ሲሉ ጫካ የገቡትን ታጋዮች ታበረታቱ ዘንድ እየጠየቅናችሁ በቀጥታ ወደ መረጃዎች አለፍኩኝ። እስከ ፍጻሜው ድረስ አብራችሁኝ ቆዩ። ቀዳሚ ወዳደረግኩት ዘገባ አልፋለሁ። ከህወሓት አፈንግጠው በወጡ ወታደራዊ አመራሮችና ታጣቂዎች የተመሰረተው የትግራይ ሰላማዊ ኃይሎች ቡድን በአፋር ክልል ዋና መቀመጫ ሰመራ ከተማ ቢሮ መክፈቱን ለሚዲያችን የደረሰው መረጃም ያሳያል። ከዚህ ቀደም የነጻ መሬት ታጣቂ ይባል የነበረው ኃይል ራሱን የትግራይ የሰላም ኃይሎች ብሎ የቀየረ ሲሆን አፋር ክልልን ጨምሮ በተለያዩ ቦታዎች ወታደራዊ ስልጠና እንደሚያደርግም ይታወቃል። ታጣቂ ቡድኑ በአፋር ክልል መጋሌ፣ አምባላጌ፣ ቦራ ካምፕ በሚባሉ ቦታዎች ወታደራዊ ስልጠና የሚያደርግ ሲሆን ታጣቂዎቹ የዋግምራና ጠለምት አካባቢዎች በተደጋጋሚ መታየታቸውንም ለሚዲያችን የደረሰው መረጃም ያሳያል። የትግራይ የሰላም ኃይሎች ከተመሰረቱ በኋላ ከህወሓት ታጣቂዎች ጋር በተለያዩ ጊዜያት ውጊያ ያደረጉ ሲሆን ቡድኑም አቶ ጌታቸው ረዳ የሚመሩ ስምረት ፓርቲ ወታደራዊ ክንፍ ስለመሆኑና በአብይ አህመድ መንግስት እንደሚደገፍም በርካታ መረጃዎች ይጠቁማሉ። የትግራይ ሰላማዊ ኃይሎች አመራር እንደሆኑ የሚነገርላቸው ጀኔራል ወዲ አሸብር በቅርቡ ወደ አፋር ሰመራ ተጉዘው ታጣቂ ቡድኑ የከፈተውን ቢሮ መጎብኘታቸውም ተነግሯል። ጀኔራሉ ከዚህም በተጨማሪ የታጠቁ ቡድኖች በርካታ ኃይል በሚገኙበት የአፋር ክልል መጋሊ ቀጠና ተገኝተው የቡድንና የሎጂስቲክ ማዕከላዊ የሰራዊቱን ቁመና በአካል ተገኝተው ጎብኝተዋልም ተብሏል። በሚቀጥሉት ጊዜያት ህወሓት እርስ በራሱ አሊያም ከፌዴራል መንግስቱ ጋር ወደ ጦርነት እንደሚገባም በበርካቶች ተተንብዮአል። ከዚህ ጋር በተያያዘ እነዚህ ከትግራይ አፈንግጠው የወጡት ታጣቂ ኃይሎች ከፌዴራል መንግስቱ ጋር ወግነው የነ ደብረ ጽዮንን ቡድን ይመታሉ ተብሎም ከወዲሁ ተነግሯል። ይህ በእንዲህ እንዳለ የደርግ ዕጣ ፋንታ ሊገጥመን ነው ሲሉ የአገዛዙ ከፍተኛ አመራር ተናገሩ። አመራሩ ይህንን የተናገሩት ከየእዞቹ ከተወጣጡ ወታደራዊ አዛዦች ጋር ሰሞኑን ባደረጉት የግምገማ መድረክ ላይ መሆኑም ተነግሯል። በዚህ የግምገማ መድረክ ላይ አገዛዙም በትግራይ ጦርነት ከደረሰብን ኪሳራ ባልተናነሰ መልኩም በአማራ ክልል ጦርነትም ከባድ ኪሳራ እንደደረሰበትና አገዛዙ አለኝ የሚለውን ጦር የፋኖ ግስጋሴ ሊያስቆመው ስላለመቻሉም በሰፊው ተጠቅሷል። በተጨማሪም የአሜሪካ መንግስት በብልጽግና ቡድን እምነት ስላልጣለበት ምክንያት፣ ስለ ግብጽና ኤርትራ እንዲሁም ተካሂዷል ብለው ስለሚያስቡት የፋኖና ህወሓት የጥምረት ጉዳይ በሰፊው አጀንዳ አድርገው ተወያይተውበታል። በመድረኩ ላይ የሰራዊቱ መካከለኛ አመራሮች የአገዛዙ ሰዎችን ጆሮ ጭው የሚያደርግ ጥያቄ ስለማንሳታቸውና ከነዚህ ጥያቄዎች መካከልም ስንት ወታደር ሲገደል ነው እንደ ገዢ ፓርቲ ስህተታችሁን ዞራችሁ የምታዩት የሚልና ለኢሬቻ በዓል ማክበሪያ ባህር ነው ወይ ከኤርትራ ጋር የምንገጥመው የሚሉ ጥያቄዎችም ይገኙበታል ነው የተባለው። በዚህ የመካከለኛና ከፍተኛ አመራሮች ግምገማ ላይ በርካታ ጉዳዮች የተነሱ ሲሆን ብልጽግና ከራስ ወታደሮች አስደንጋጭ ጥያቄዎችም ቀርቦለታል። የዚህ ግምገማ መድረክ በርካታ መረጃዎች የደረሱን ሲሆን አሰናድተን በቀጣዩ ዜና ወጃችን ይዘነው የምንቀርብም ይሆናል። ይህ በእንዲህ እንዳለም ከአማራ ክልል ወዳገኟቸው ሰበር የጦር ግንባር መረጃዎች አልፋለሁ። የአማራ ፋኖ ጎጃም ሐዲስ ዓለማየሁ ሰባተኛ ክፍለ ጦር የቦቆላ አባይ ብርጌድ፣ የደጃዝማች ተድላ ጓሉ ብርጌድ እንዲሁም የራስ የፈጠራ ውጤት በሆነው የዘሪሁን 13 ከፍተኛ ተወርዋሪ የጦር መሳሪያ የአገዛዙን ሰራዊት አፈር ድሜም አስገብተውታል። ነበልባሎቹ የቅጥረኛውን ኃይል እጅና እግሩን እየቆራረጡ በየሆስፒታል አስተኝተውታል ሲሉም የአይን እማኞች ለሚዲያችን ገልጸዋል። በዚህ ከፍተኛ ትንቅንቅ በተደረገበት ውጊያ ክንደ ነበልባሎቹ በሚገርም መናበብ የአገዛዙን ሰራዊት እግሬ አውጪኝ እያሯሯጡት ሲሆን የአድማ ብተና አመራሩም ጀርባውን ተነድሎ ሕክምና ደብረ ማርቆስ ሆስፒታል መግባቱም ነው የተነገረው። የአድማ ብተና አመራሩም ኮሎኔል ያየሰው ተነሽ እንደሚባልም ተገልጿል። ይህ ውጊያ የተደረገው የቦቆላ መገንጠያ ላይ ሲሆን ከ25 በላይ የብልጽግና ኃይል ሲደመሰስ ከ14 በላይ ቁስለኛም ተይዟል። ውጊያው በየቦቆላ አባይ ብርጌድ ጦር አዛዥና በተድላ ጓሉ ብርጌድ ዘመቻ መምሪያም ኃላፊ ተመርቷል። በሌላ ዜና በዚሁ ውጊያ መሃል ሁለት የአገዛዙ አሽከር የነበሩ የፖሊስ አባላት ተድላ ጓሉ ብርጌድን ተቀላቅለዋል። በዚህም የፋኖ ኃይሎች አቀባበል አድርገውላቸዋል። ከቀናት በፊት አንድ ድሽቃን ጨምሮ ስናይፐርና ብሬን መረከብ የቻለችው የአፋጓ አባይ ሸለቆ ብርጌድ ደግሞ በዛሬው ዕለትም 30 የብልጽግና ሰራዊት አገዛዙን ወንበር አስጠባቂ ቡድን መደምሰሷ ተነግሯል። መርጡ ለማርያም ሰኞ ገበያ የነበረው የአገዛዙ ሰራዊት በሌሊት አፈና ለማድረግ ቢሞክርም በአይበገሬዎቹ አይቀጡ ቅጣት ተቀጥቷል። የብልጽግና ኃይል ፋኖ ቀድሞ ሳያጥቃኝ ለማጥቃትና ጥይቱንም ለማስጨረስ በሚል እንቅስቃሴ ጀመረ ሲሆን ይህንን የብልጽግናን እንቅስቃሴ የሰሙት የአባይ ሸለቆ አመራርና አባላት እየታፈሰ የመጣውን የብርሃኑ ጁላን ወታደር ዙሪያውን በከበባ ውስጥ አስገብተው እየቀጠቀጡት ይገኛሉ። የብልጽግና ኃይል በርካታ ሞርተሮችን እየተጠቀመ አስከሬኑን እያነሳም ይገኛል። ውጊያው እንደቀጠለ ነውም ሲሉ የአካባቢው የአይን እማኞች ለሚዲያችን ገልጸውልናል። ይህ በእንዲህ እንዳለም ሰበር ዜና ተሰምቷል። በአርበኛ ዘመነ ካሴ አመራር አውራጂነት የአማራ ፋኖ በጎጃም አንደኛ ክፍለ ጦር የጣናው መብረቁ ብርጌድ ተወርዋሪ ኮማንዶ ባህር ዳር በሚገኘው በላይ ዘለቀም አውሮፕላን ማረፊያ ላይ አንቶኖቭ አውሮፕላንን በድሽቃ በመምታት ከጥቅም ውጪም አድርገውታል። በትላንትናው ዕለት ማክሰኞ ነሐሴ 6 2017 ዓ.ም ከረፋዱ 5 ሰዓት ከ40 በተደረገ ልዩ ኦፕሬሽን የአገዛዙ የሰራዊትና የሎጂስቲክ ማመላለሻ አንቶኖቭ አውሮፕላን በድሽቃ በመምታት ከጥቅም ውጪ አድርገነዋል ሲሉም የፋኖ ኃይሎች አስታውቀዋል። በርካታ የእሳት አደጋ መኪኖች ከከተማዋ ወደ አየር መንገዱም በመግባት ለመታደግ ሙከራ ቢያደርጉም ሳይሳካላቸው እንደቀረ ነው የተነገረው። በዚህም የመከላከያ ሰራዊቱ አንቶኖቭ ሙሉ በሙሉ ከጥቅም ውጭ መሆኑን ነው የፋኖ ኃይሎች የተናገሩት። ከዚህ ጋር በተያያዘ የፋኖ አመራሩ ይህንን ይላል።
አመሰግናለሁ። እንግዲህ በዛሬው ዕለት እንግዲህ ነሐሴ 6 2017 ዓ.ም ሁሌም የጠላት ራስ ምታት የሆነው የአማራ ፋኖ በጎጃም አንደኛ ክፍለ ጦር የጣናው መብረቅ ብርጌድ በዛሬው ዕለት እንግዲህ በሻለቃ ታደሰ አላምረው የሚመራው ተወርዋሪዎች ቡድን የመከላከያ አንቶኖፍን ከጥቅም ውጭ ማድረግ ተችሏል። እንግዲህ ሁሌም በተደጋጋሚ ይህን የትራንስፖርት አገልግሎት የኤርፖርቱን የአውሮፕላኑ ማረፊያና መነሻ ሰዓቶችን በተደጋጋሚ ክትትል ሲያደርጉ ከቆዩ በኋላ እንግዲህ በዛሬው ዕለት እንግዲህ ከረፋዱ 5 ሰዓት ከ40 ጀምሮ በክትትል ሲያደርጉ ከቆዩ በኋላ ይህን አንቶኖቭ እንግዲህ ጨንታ ላይ በከባድ በቡድን መሳሪያ በዲሽቃና በብሬን ከጥቅም ውጭ ማድረግ ችለዋል ማለት ነው። እንግዲህ ጠላት ሁሌም ስህተቱን ወይም ሽንፈቱን ለመሸፈን የተለያዩ ሀሰተኛ ስራዎች እንደሚሰራ ከዚህ ቀደም ያየናቸው ናቸው እና እንግዲህ በዛሬው ዕለትም በከፍተኛ ሁኔታ በመደናገጥ በተደጋጋሚ ከአምስት በላይ ሞርተሮችን በመተኮስ ጨንታ አካባቢ ያሉ አንድ ንጹሐን ግለሰቦች ላይ ጉዳት ማድረስ ተችሏል ማለት ነው። እንግዲህ ሁሌም የአማራ ፋኖ በጎጃም አንደኛ ክፍለ ጦር ብዙ ስራዎችን እየሰራ ይገኛል። ከሳምንት በፊትም የሰራናቸው በርካታ ስራዎች እንዳሉ ሆነው እንግዲህ በዛሬው ዕለትም ትልቅ ስራ መስራት ተችሏል ማለት ነው። ሀብታሙ ዩሱፍ ነኝ፣ የአማራ ፋኖ በጎጃም አንደኛ ክፍለ ጦር።
ይህ በእንዲህ እንዳለም ሌላ ሰበር ዜናም ተሰምቷል። የአማራ ፋኖ በጎጃም ጃዊ መተከል አራተኛ ክፍለ ጦር በብልጽግና ላይ ድልን ተቀዳጅቷል። የበረሃው መብረቁ ጃዊ መተከል አራተኛ ክፍለ ጦር ከሌሊቱ 9 ሰዓት እስከ ምሽቱም 12 ሰዓት በተደረገ እልህ አስጨራሽ ተጋድሎም የጃዊ ፈንድቃ ከተማን መቆጣጠር ችሏል። እንደሚታወቀው ከአንድ ሳምንት በፊት ፈንድቃ ከተማን ሙሉ በሙሉ ተቆጣጥሮት የነበረው የአይበገሬው የበረሃው ቋያ ለከተማዋ ደህንነት ሲል ለቆ መውጣቱም ይታወሳል። አሁን ከአንድ ሳምንት በኋላ አስደናቂ ኦፕሬሽን በመስራት ሙሉ በሙሉ ከተማዋን መቆጣጠርም ተችሏል። የአገዛዙን ወንበር አስጠባቂ ሰራዊት አንድ ስናይፐርና መገናኛ ሬዲዮ በመንጠቅ ሁለት አይሱዚን ሰራዊት በመደምሰስ ፓዊ ወረዳ መንደር 12 ከተባለ ቦታ የወጣ ሲሆን ይህንን ታሪክ ሰሪ ጀግናም ለመያዝ በሶስት አቅጣጫ የተንቀሳቀሰው የአገዛዙ ሰራዊት ሲሚዲ ከተባለ ቦታ ላይ በተናዳፊ ተርቦቹም አባይ መተከል ብርጌድ አባላት በአስገራሚ ፍጥነት ቦታ በመያዝ ተአምር በሚመስል ኦፕሬሽን የመጣውን የብልጽግና ኃይል ረፍርፈውታል። በዚህ አውደ ውጊያ በርካታ የብልጽግና ኃይል ተደምስሷል። እንዲሁም በርካቶች ቁስለኛ መደረጋቸውም ነው የተነገረው። የአካባቢው ማህበረሰብ ኑ አስከሬን ተሸከሙ እያለ ሲያሰቃዩ መዋላቸውም ነው የመረጃ ምንጮቻችን የገለጹልን። በአጠቃላይ 15 ሰዓታትን የፈጀው ትንቅንቅ የክፍለ ጦሩ ወታደራዊ አዛዥ በ50 አለቃ ተገኘ ደጀን፣ ምክትል ወታደራዊ አዛዥ ሻለቃ ጌጡ፣ በዘመቻ መምሪያው ኃላፊ አርበኛ ቻሌ መንግስቴ፣ ምክትል ዘመቻ መምሪያው መቶ አለቃ ሳሙኤል አታላይ የተመራው የጃዊ መተክል አራተኛ ክፍለ ጦር ጥምር ጦር በርካታ የአገዛዙን የብልጽግናን ኃይል በመደምሰስ እንዲሁም ቁስለኛ በማድረግ የጃዊ ፈንድቃ ከተማን ተቆጣጥረዋል። በዚህ አውደ ውጊያ የተሳተፉት ብርጌዶች የክፍለ ጦሩ ተወርዋሪ ሰንጥቅ ሻለቃ፣ ገሞራው ብርጌድ፣ አባይ መተከል ብርጌድ፣ በላይ ዘለቀ ብርጌድ እንዲሁም አንድነት ብርጌድ መሆናቸውንም ከቦታው አረጋግጠናል። ይህ በእንዲህ እንዳለም የአማራ ፋኖ በጎጃም ዘጠነኛ ሳሙኤል አወቀ ክፍለ ጦር አባይ ሸለቆ ብርጌድ በሁለት ግንባር ባደረገው ማጥቃት በርካታ ቁጥር ያለው የአገዛዙን ሰራዊት መደምሰሱ ተነግሯል። በዚህ ግንባር የእጅ በእጅ ውጊያ እየተደረገ ሲሆን ክላሽንኮቭ መሳሪያዎችም ተማርከዋል። በዚህም በተደረጉ ውጊያዎች በመርጦ ለማርያም ብቻ 48 የብልጽግና ኃይል ሲደመሰስ 18 ከባድና ቀላል ቁስለኛ ተመዝግበዋል። የቦቅላ መገንጠያ ላይ በተደረገ ከባድ ውጊያ 31 የተደመሰሰ ሲገኝ 14 ቁስለኛ በብልጽግና በኩል ተይዘዋል። ጃዊ ፈንድቃ ላይ 24 የብልጽግና ሰራዊት ሲደመሰስ 11 ቁስለኛ በማድረግ ከአገዛዙ ሰራዊት ላይ ከባድና ሰብአዊ ቁሳዊ ኪሳራም አድርሰውበታል። በድምሩ 103 የብልጽግና ወንበር አስጠባቂ ሲደመሰስ 43 የቆሰለ ማለት ነው። ይህ በእንዲህ እንዳለ አሁን ደግሞ ከጎጃም ስንወጣ በአማራ ክልል በሶስቱ ግዛቶች ማለትም በሸዋ፣ በጎንደርና በወሎ ባለፉት 24 ሰዓት ምን ተካሄደ፣ ምን አይነት የውጊያ ሂደቶች ነበሩ የሚለውን ሊያብራራልን እንደተለመደው የህዝብ ግንኙነት ኃላፊ የሆነው አርበኛና ፋኖ ዮሐንስ ንጉሱ ሙጬም በስልክ መስመራችን ላይ ይገኛል። ከእሱ ጋር የተደረገውን ቆይታ አድምጠን እንመለስ።
ሰሜን አማራ ቀጠና በላይ ዘለቀ እዝ ስር ራስ አሞራው ውብነህ ሶስተኛ ኮር ሰሜን አምባራስ ክፍለ ጦር ዛሬ ምሽቱን ዳባት ከተማ በመግባት ከ2 ሰዓት አካባቢ ገብቶ የከፈተው ውጊያ ነበረ በጠላት ላይ እስከ 5 ሰዓት ድረስ የተዋጋ ሲሆን የአድማ ብተና ካምፕ ላይ ጥቃት አድርሰዋል። እነዚህ የአድማ ብተና ካምፖች ደግሞ አውራ ጎዳና የተባለ ካምፕ እና እንዲሁም በሌላኛው አቅጣጫ ያለ የአድማ ብተና ካምፕ ላይ በሰነዘረው ማጥቃት 5 የተደመሰሰ ጠላት አለ። እንዲሁም 12 ቁስለኛ የሆነበት አውደ ውጊያ ማድረግ ችሏል። ይህን አውደ ውጊያም አርበኛ ለውጡ እንየው የብርጌዱ ዋና አዛዥ ደጃች ገብሬ ብርጌድ አዛዥ የመራው ነበር። ዳባት ካምፕ ከነበሩ 250 የአድማ ብተና አባላት መካከል 110 አባላቱ ሰሜን አምባራስ ክፍለ ጦርን ተቀላቅለዋል። በተጨማሪ 10 የብርሃኑ ጁላ ታጣቂዎች ደግሞ እንደዚሁ ያገዛዙን ግፍና በደል በመጻረር የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ ራስ አሞራው ውብነህ ሶስተኛ ኮር ሰሜን አምባራስ ክፍለ ጦርን ተቀላቅለዋል። የዚህን ዜና ዝርዝር መረጃ ዝርዝር በቀጣይ በቪዲዮ እና በፎቶ ምስል የምናቀርብ ይሆናል።
በሌላ በኩል በቀጠለው የምስራቅ አማራ ቀጠና አውደ ውጊያ አማራ ፋኖ ምስራቅ አማራ ቀጠና ምኒልክ ዕዝ ንጉስ ሚካኤል አሊ ኮር ኢንጂነር ደሳለኝ አሰፋ ክፍለ ጦር በሚንቀሳቀሱ በምዕራብ ወሎ መካነ ሰላም ግንባር ሕግ የማስከበር ስራውን ነው ያጠናከረው። መደበኛ አውደ ውጊያዎችን ከማድረግ መሳ ለመሳ የህግ ማስከበርና ዘራፊዎችና ህብረተሰብ የሚያስመርሩ በብልጽግና አገዛዝ የተሰማሩ እንዲሁም በግላቸው ለመክበር አጋጣሚውን ክፍተቱን በመጠቀም የተሰማሩ ዘራፊዎች ላይ እርምጃ መውሰድና ስርዓት በማስያዝ ህብረተሰቡን እንግልት ለመቀነስ ያደረጋቸው ወታደራዊ እንቅስቃሴና እርምጃዎች አሉ። ምስራቅ አማራ ቀጠና ምኒልክ ዕዝ ማለት ነው። ጠላትን ከመደምሰስ፣ ከማቁሰል እንዲሁም ከማድረግ ከማስከዳት እንዲሁም በኃይል ከመበተን ጎን ለጎን በሆዳሞች እና እንደዚሁም ደግሞ ጥቁር አማራችን ጥቁር ወንጀል በሚፈጽሙት ላይ በህዝባችን ላይ የሚፈጽሙ ማለት ነው ድርጊቶችን ማስቆም የፋኖ ቀዳሚ ተግባር መሆኑን በማመን የፋሽስቱ አብይ መንግስት ወደ አማራ ክልል የላከው አሸባሪ ኃይል እና ክልላችን የለመለመውን ሰልቶ በገባበት ቀጠና ሁሉ ዝርፊያና ንጹሐን መግደል የዕለት ተግባራቸው ባደረጉ ወንጀለኞች ላይ እርምጃውን አጠናክሮ ቀጥሏል። በዚህም ምክንያት በርካታ አጥፊዎችን መቆጣጠሩንና እርምጃም እየወሰደ መሆኑን ኮሩ አስታውቋል። በሌላ በኩል አይሸሽም ብርጌድ የአማራ ፋኖ ብሔራዊ ኃይል አባት አርበኞች የአንድነት ጥሪ በመቀበል ወደ አማራ ፋኖ ብሔራዊ ኃይል ተቀላቅሏል። የአይሸሽም ብርጌድ ማነው ሰራዊት አባላት ናቸው የተቀላቀሉት። ሙሉ በሙሉ ባይሆኑም በቁጥር የተገለጹ የሰራዊት አባላት ተቀላቅለዋል። ነባር የሰራዊት አባላትን ጨምሮ ማለት ነው። በሌላኛው አቅጣጫ የፋሽስቱ አገዛዝ ብልጽግና አገዛዝ ዙፋን ጠባቂ ሰራዊት አባላት ከብልጽግና ጋር ሆነን ህዝባችን ላይ ዘር ማጥፋት አንፈጽም በማለት ዛሬ ነሐሴ 6 2017 ዓ.ም. 3 ክላሽ እንዲሁም 575 ተኳሽና 2 ቦምብ በመያዝ የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝ ምስራቅ አማራ ኮር 2ን ተቀላቅለዋል። የኮሩና የድርጅት ከፍተኛ አመራሮችም በቦታው ተገኝተው አቀባበል አድርገውላቸዋል። በአቀባበሉ መደሰታቸውን ገልጸዋል። መዳረሻው ድልና ነጻነት የሆነው የአማራ ህዝብ የህልውና ተጋድሎ ተጠናክሮ ይቀጥላል። ህልውናችን በተባበረ ክንዳችን። አማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝ ነሐሴ 6 2017 ዓ.ም. ድረስ መረጃ ነው ያቀረብኩት። አማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና ህዝብ ግንኙነት ኃላፊ አርበኛ ዮሐንስ ንጉሱ፣ አመሰግናለሁ።
ይህ በእንዲህ እንዳለ ትላንት ፋኖ በባህር ዳር በሰነዘረው ጥቃትና ባደረሰው ጉዳት ላይ በተያያዘ በርካታ አስተያየቶች እየተሰጡ ነው። ከዚህ ጋር በተያያዘ ጋዜጠኛ ትንግርቱ የሚከተለውን ብሏል። አድምጠነው እንመለስ።
የአማራ ፋኖ በጎጃም እንደዚሁ የጣናው መብረቅ ብርጌድ ባህር ዳር ዙሪያ ላይ ከፍተኛ የማጥቃት እንቅስቃሴ እያደረገ እንዳለ እየሰማን ነው እና ሰሞኑን ይሄም ባህር ዳር ላይ ከፍተኛ አገዛዙ ላይ በተለይ በባህር ዳር መሽጎ የሚገኘው ኃይል ላይ ከፍተኛ አጣብቂኝ ውስጥ የከተተበት፣ ዛሬም እንደውም አንቶኖቭ አይሮፕላንን ጭምር በላይ ዘለቀ ኤርፖርት ላይ አንቶኖቭ አውሮፕላን ጭምር መመታቱን የሚገልጹ መረጃዎች ናቸው እየወጡ ያሉት። በነገራችን ላይ ይሄ በጣም ትልልቅ እርምጃዎች ናቸው። Significant milestone ኦች ናቸው። ለምሳሌ በቀደም እያልኳችሁ ነበር፣ የምስራቅ አማራ የአማራ ፋኖ የሚኒሊክ እዝ ወይም ምስራቅ አማራ ፋኖ ያደረጋቸውን ወታደራዊ gain ኦች እያወራን ነበር የነበረው በቀደም እንደምታስታውሱት። እንዲህ አይነት በነገራችን ላይ target ኦች በጣም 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 በዓለም አቀፍ ደረጃ significant targets ናቸው። ያገዛዙን 20 30 መከላከያ ካምፖችን በአንድ ጊዜ raid ልታረግ ትችላለህ። ከፍተኛ የሆነ ወታደራዊ ሽንፈት ልታከናንበው ትችላለህ። እሱ count ያደርጋል። በወታደራዊ ቋንቋ ብዙ ውጤት ብዙ ትርጉም የሚሰጠው እንደሆነ እገነዘባለሁ። ግን እንዲህ አይነት ደግሞ አቅጣጫ ለምሳሌ ላሊበላ ኤርፖርትን ለመያዝ የተደረገውን ሙከራ በአንድ ጊዜ በዓለም አቀፍ ደረጃ breaking news ነበር የነበረው። መላ የዓለም አቀፍ ሚዲያዎች ተቀባብለውታል።
ጎንደር አየር ማረፊያን ለመያዝ የተደረገ ጥረት ነበር። እሱን እንዴት የዓለም አቀፍ ሚዲያዎች እንደተቀባበሉት ታስታውሳላችሁ። ኤርፖርቶችን civilian ን target ሳታደርግ ግን ወታደራዊ የሆኑ ተቋማትን አገዛዙ ለምሳሌ የሚጠቀምባቸው አሁን ባህር ዳር ኤርፖርትን በተደጋጋሚ አማራ ፋኖ በጎጃምም ሌሎችም የአማራ ፋኖዎች መግለጫ ሲያወጡ ተመልክቻለሁ። መንግስት civilian አውሮፕላኖችን ለጦር ማመላለሻነት ይጠቀማል። ይሄንን በተደጋጋሚ ሲያስጠነቅቁ መግለጫ ሲያወጡ ተመልክቻለሁ። So ምን ማለት ነው? የዓለም አቀፍ ተቋማት እንደዚህ አይነት መግለጫዎችን seriously ነው የሚወስዱት። በነገራችን ላይ so ኢትዮጵያ ውስጥ የሚሰሩ፣ ሰብአዊ አቅርቦት ላይ የሚሰሩ ለምሳሌ humanitarian organizations እና ዓለም አቀፍ ተቋማት ይነገራቸዋል። ፋኖ እንደዚህ አይነት መግለጫ ሲያወጣ immediately by the way ይደርሳቸዋል። በተደጋጋሚ የተላከላቸውንም ሪፖርት አይቻለሁ። ፋኖዎች እንደዚህ አይነት መግለጫ ስላወጡ በባህር ዳር ኤርፖርት የምትጠቀሙትን እንቅስቃሴያችሁን ገታ እንድታደርጉት ለተወሰነ ቀን ወይንም ደግሞ በጣም በከፍተኛ ጥንቃቄ ይሄንን እንቅስቃሴ እንድታደርጉ እንመክራለን የሚል ጽሁፍ መልእክት ሲደርሳቸው አውቃለሁ። አብዛኞቹ ሰብአዊ አቅርቦት፣ ሰብአዊ አገልግሎት ላይ የሚሰሩ ተቋማት፣ ምክንያቱም አገዛዙ እነዚህን ተቋማት፣ ኤርፖርቶችን፣ አየር መንገዶችን፣ የህዝብ አገልግሎት ተቋማት የምንላቸውን ተቋማት ሙሉ ለወታደራዊ እንቅስቃሴ ይጠቀማል። So ፋኖች እንደዚህ አይነት target ኦችን እንትን ሲሉ አስቀድመው ማስጠንቀቂያ አድርገው ሶስት አራት ጊዜ ማስጠንቀቂያ ካወጡ በኋላ እንደዚህ አይነት ቦታ ላይ የሚወስዷቸው እርምጃዎች ደግሞ impact ኣቸው ቀላል አይደለም። በዓለም አቀፍ ደረጃ ያለውን በዚህ ጦርነት ዙሪያ ላይ ያለውን ዘገባ በተመለከተ ዓለም አቀፍ ሚዲያዎች፣ ተቋማት የሚሰጡት ትኩረት በተለየ መንገድ ይታያል። 6000 ወታደር ከምትማርክ ምናልባት እንደዚህ አይነት ተቋማት ላይ የምታደርጋቸው targeted የሆነ ወታደራዊ ጥቃት፣ ወታደራዊ target አድርገህ የምትፈጽማቸው ነገሮች ትርጉማቸው ቀላል አይደለም ማለት ነው። So አንቶኖቭን እዛ ጋር እንግዲህ መሳሪያ ማመላለሻ የኢትዮጵያ አየር መንገድ የሚጠቀማቸው አንቶኖቮች ውስን ናቸው። እንደዚህ አይነት አንቶኖቮችን መሳሪያና ወታደራዊ ቁሳቁስ የሚያመላልስባቸው ናቸው። ራሽን ተተኳሽ የሚያመላልስባቸው ናቸው። አንዳንዴ ወታደሮችን የሚያመላልስባቸው ናቸው። እነሱን target አድርጎ እዛ አካባቢ ላይ የሚፈጠር ነገር ዓለም አቀፋዊና ወታደራዊ ትርጉሙ ቀላል አይደለም። ወታደራዊ ትርጉሙ ቀላል አይደለም እና እንዲህ አይነት ነገር የጣናው መብረቅ ባህር ዳር ዙሪያ ላይ እየፈጸመ እንዳለ፣ በዚህ በላሊበላ ኤርፖርት አካባቢም በወሎም ላስታ ላይ፣ በተለይ ላስታ በተደጋጋሚ ላሊበላን ለመያዝ የሚደረጉ ጥረቶች ላይ በሚደረገው እንትን እንዴት ዓለም አቀፋዊ ሽፋን እንደሚሰጥ የምታስታውሱት ነው ማለት ነው። እና ከዚህ አንጻር እንደዚህ አይነት ወታደራዊ ድሎች ተጠናክረው መቀጠል አለባቸው። መንገዶችን ለምሳሌ ሰሞኑን አሳየ ሲያነሳው ሰምቻለሁኝ። የአፋርን ኮሪደር በዚህ በአገዛዙም የጅቡቲን መስመር የሚጠቀምበትን መስመር በተወሰነ መልኩ ለማስተጓጎል የሚደረጉ ጥረቶች ቀላል አይደለም ወታደራዊ ጥቅማቸው የሚል ነገር ሲያነሳ ሰምቻለሁ። I think ሌሎችም ወታደራዊ ተንታኞች እንደዚህ አይነት ነገር ሲናገሩ የሰማሁት ነገር አለ። So ከዚህ አንጻር ፋኖች of course ራሳቸውን ለጉዳት በማያጋልጥ መንገድ ግን የተጠኑ ኦፕሬሽኖችን ማድረጋቸውን መቀጠላቸው I think በአገዛዙ ላይ እየወሰዱ ያሉትን እርምጃ ማሳያ።
አድማጭ ተመልካቾች፣ ለዕለቱ ያስኩላችሁ መረጃዎች እነዚህን ይመስላሉ። በዜናዎቻችን ላይ ያላችሁን ሀሳብ አስተያየት በ comment መስጫ ስር አስፍሩልን። እንዲሁም በዝግጅታችን ክፍል ላይ ያላችሁን ሀሳብ አስተያየት፣ ምን ይጨመር ምን ይቀነስ የሚሉትን እንዲሁ በ comment ላይ አስፍሩልን። ቪዲዮን like፣ ቻናሉን subscribe ማድረግም አትርሱም። ለሌሎች እንዲደርስም share አድርጉ። በቀጣይ በሌሎች መረጃዎች እስካገኛችሁ ድረስ ቸር ያሰማን።